ሰላም ወንድሜ፣ እንዴት ነህ?
እንዴት ነህ አንተ? ሰላም ነው ወይ?
እግዚአብሔር ይመስገን። የፈጠረኝ አምላክ ጌታ ኢየሱስ ክርስቶስ ይመስገን። ደህና ነኝ። እንዴት ነህ አንተ?
ኢየሱስ ነው የፈጠረህ? ተው እንጂ ተው ተው።
ስምህ ማን ነው?
ብሩክ።
Okay፣ ብሩክ ነው ስምህ። ምንድን ነው እምነትህ? ሃይማኖትህ ምንድን ነው?
የኢየሱስን አምላክ ነው ማመልከው። ምን እመስልሃለሁ?
እኔ እንጃ ምን እንደሆንክ። ምንድን ነው እምነትህ?
አይ፣ የኢየሱስን አምላክ የሚያመልኩት እነማን ናቸው? መልሶ እስቲ።
እኔ እንጃ፣ ዝም ብለው አእምሯቸው ውስጥ የፈጠሩትን የሚያመልኩን ስንት ስንት አሉ ብለህ ነው። እኔ ምን አውቃለሁ? እስኪ ምንድን ነው እምነትህ?
የኢየሱስ አምላክ ማን ነው?
እኔ እንጃ። እስኪ አንተ ንገረኝ፣ ማን ነው?
ኢየሱስ አምላኬ ጌታዬ ብሎ አይጠራም መጽሐፍ ቅዱስ ውስጥ?
እንዴ አንተ የምታመልከውን አታውቅም እንዴ? ማን ነው? አንተ ንገረኝ።
አይ እና አንተ ወደ እኔ መስመር እንድትመጣ ነው እኮ።
እኮ ንገረኛ፣ ማን ነው?
ማን ይመስልሃል እኮ አልኩ። የኔ ጥያቄ ጠየቅኩ እኮ። የኢየሱስን አምላክ የሚያመልኩት እነማን ናቸው?
አንተ የምታውቀውን ንገረኝ እንጂ እኔ ለምን ገምታለሁ? ንገረኝ እስኪ አንተ ማን ነው?
የኢየሱስን አምላክ አታውቀውም አንተ?
አዎ እኔ አላውቅም። እስኪ አንተ ንገረኝ፣ ማን ነው? አንተም አታውቀውም እንዴ? የማታውቀውን ነው የምታመልከው?
እስቲ ማርቆስ 12:29ን አንብብ እስቲ።
ንገረኝ እስኪ አንተ መጀመሪያ ማን ነው? ማንን ነው የምታመልከው?
ያው እዛ ላይ መልሶ አለልን። ማርቆስ 12
አንተ ንገረኝ፣ አንተ የምታመልከውን ንገረኝ።
የኢየሱስ አምላክ።
ማን ነው እሱ?
የኢየሱስ አባት።
ማን ነው እሱ?
አብ።
Okay፣ አብን ነው የምታመልከው? አብን ማምለክ ማለት ምን ማለት ነው? ማለት አብን የምታመልክ ከሆነ አብ የሚለውን ሁሉ ትቀበላለህ አይደል?
አዎ፣ በእኔ አረዳድ፣ በአንተ አረዳድ ሳይሆን።
ማለት በእኔ አረዳድ ማለት አንተ በአንተ አረዳድ ካልሆነስ አትቀበልም? አብ የሚለውን የምታመልከው አምላክ የሚልህን አትቀበልም?
አይ እኔ በእኔ አረዳድ ነው የምቀበለው እንጂ እኔ በሰው አረዳድ አልቀበልም። እኔ ከየሰው አረዳድ ከኔ አረዳድ ጋር አንድ ከሆነ እቀበላለሁ።
ስማኝ ስማኝ ብሩኬ፣ አብን ነው ማመልከው ካልክ አብ የሚለውን ሁሉ ትቀበላለህ ወይ ነው እኔ ያልኩህ። ለምን በእኔ አረዳድ ትላለህ?
አዎ፣ በአረዳዴ እቀበላለሁ።
እሺ፣ አብ ጌታ ኢየሱስ አምላክ እንደሆነ ዕብራውያን ምዕራፍ 1 ላይ ይናገራል። ትቀበላለህ?
አይናገርም።
ዕብራውያን ምዕራፍ 1 ናውጣ።
ክፈቶ አንብቦ፣ አንተ ጋር ሁሉም ስለሚመች አንብቦ ውስጥ።
እሺ እስኪ አንዴ ስልኬን ስጠኝ። መጽሐፍ ቅዱስ አውጣ። ካለ ግን ትቀበላለህ አብን?
ቅድም ነግሬሃለሁ እኮ እኔ በእኔ አረዳድ እቀበላለሁ ብያለሁ።
ማለት ምን ማለት ነው? በእኔ አረዳድ አብ ካለ ትቀበላለህ አትቀበልም ነው ያልኩህ።
ገባኝ እኮ በአረዳዴ እቀበላለሁ። እኔ መቼ አልቀበልም አልኩ እኔ። አሁን አንተ አንብቦ።
ከዛ የማይመች ሲሆን አይ አረዳዴ አልተረዳም ልትል ነው አንተ mood ልትይዝ።
አዎ፣ ግን ከማንበብ በፊት ምን ነበር ያልከው? አብ ኢየሱስ እግዚአብሔር መሆኑን መስክሮለታል ነው ያልከው።
አብ ኢየሱስ ክርስቶስ አምላክ እንደሆነ ተናግሯል። ትቀበላለህ ነው ያልኩህ። ላሳይ ነው። ትቀበላለህ?
Okay። አይ አይልማ። ምክንያቱም አንተ ይላል ብለህ ካልክ እኮ
እሺ ካለ ትቀበላለህ?
አንደኛ ቆሮንቶስ 8:6ን ልትቃረን ነው ማለት ነው።
ትቀበላለህ?
አዎ እቀበላለሁ፣ ችግር የለም። አብ ከመሰከረለት እቀበላለሁ።
በእኔ አረዳድ ሲል እሺ ላንብብልህ። እሺ የት አለ? እሺ እንደዚህ ይላል። ከቁጥር 1 ጀምሮ ላንብብላችሁ፣ ሁላችሁም አድምጡ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። የተናገረን ማን ነው? በልጁ በኩል?
አብ።
እሺ እንቀጥል።
በልጁ ለእኛ ተናገረን፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ ማለትም ልጁ፣ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ከግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል። ይህንን የሚለው ቅዱስ ጳውሎስ ነው። እግዚአብሔር አብ የትኛውንም መልአክ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁኝ አላለም። ከቶ ለየትኛው መልአክ ብሏል ይላል። እንቀጥል። ደግሞም ልክ ነኝ አይደል እስካሁን? እሺ። ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ይስገዱ ይላል። ስለ መላእክት ምን ይላል? መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ማን? ስለ ልጁ እግዚአብሔር አብ ስለ ልጁ ምን ይላል? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድህ ዓመፅንም ጠላህ። ስለዚህም እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ማን ያለው?
ጳውሎስ። ምን ነው?
የቱ ጋር ነው እዚህ ጋር የጳውሎስ ንግግር ያለው?
አንተ ቅድም ነገርኩህ እኮ ሳትረዳው የማን መልእክት ነው መልእክቱ? ቆይ።
አንተ ተመችቶሃል ታዲያ በጣም ነው እንዴ life የተመቸ።
እንዴ ቆይ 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 አቡዬ ቆይ።
ስማ፣ ስለ ልጁ ብሎ ስለ ልጁ ግን ስማ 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 ስለ ልጁ የተናገረው ማን ነው?
የመልእክቱ መልእክት ቆይ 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 የመልእክቱ መልእክቱ ለጳውሎስ የሰጠው ማን ነው?
ስለ ልጁ የተናገረው ማን ነው?
ቆይ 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 መልእክቱ ለጳውሎስ የሰጠው ማን ነው? ማን ነው?
ስለ ልጁ የተናገረው ማን ነው?
ጳውሎስ።
ስለ መላእክቱ የተናገረውስ ጳውሎስ ነው?
ይሄ እኮ ቆይ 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 ምንድን ነው? ስለ ልጁ ግን አምላክ ሆይ እያለ እያወራ ያለው ማን ነው?
ስለ ልጁ እየተናገረ ያለውማ አብ ነው። ይኸው ከላይ ጀምሮ እኮ የተናገረ ብሩኬ፣ አንተ ላለማመን ስለምትፈልግ እንጂ ከላይ ምን አለ መሰለ? ከመላእክት መካከል ማንንም ልጄ ብሎ አያውቅም አለ። መላእክትን ማናቸውንም ልጄ ብሎ ተናግሮ ዛሬው ልጅ ያለው ብሎ ተናግሮ አያውቅም አለና ስለ ልጁ ግን እንዲህ ብሏል አለ።
ማን ነው ስለ ልጁ ግን እንዲህ ብሏል እያለ ያለው?
ስለ ልጁ እንዲህ ብሏል ያለው ቅዱስ ጳውሎስ ነው። ስለ ልጁ ይህንን ያለው ደግሞ እግዚአብሔር አብ ነው።
ስለዚህ ስለ ልጁ ግን አምላክ ሆይ እያለ እያወራ ያለው እኮ ጳውሎስ ነው አይደለ? በጳውሎስ ደብዳቤ ጳውሎስ ስለ ልጁ እየገለጸ ነው። አንተ ቆይ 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 አንተ እንደምትለው ከሄድንማ እኮ ማለት ነው ቆሮንቶስ 8:6 8:6ን አንብበዋ።
ይሄ ስማ
ለሁላችንስ አንድ አምላክ አብ አለን፣ ለሁላችንስ አንድ ጌታ ኢየሱስ ክርስቶስ አለን አለ። ስለዚህ አንተ እዚህ ጋር አምጥተህ እንደዚህ አምላክ ብሏል ካልከኝ እኮ አንተ
ቆይ ቆይ ትቀበላለህ? እሱን ቃል እሱን ቃል ትቀበላለህ?
አዋ።
እሺ፣ አንድ አምላክ አብ አለን ሲል ሌላ አምላክ የለም፣ ኢየሱስም ቢሆን አምላክ አይደለም ማለት ነው።
አዎ፣ ኢየሱስ ፍጡር ነው።
እሺ፣ እዛው ጋር ደግሞ አንድ ጌታ ኢየሱስ አለን ሲልስ ኢየሱስ ብቻ ነው ጌታ፣ አብም ጌታ አይደለም ማለት ነው?
አአ ጌትነት ሹመት ነው።
እንዴ ለምን አይደለም? አንድ ጌታ አለ ነዋ ያለው ቃሉ እኮ።
ገባኝ እኮ ያ አንድ ጌታ እኮ ስልጣን ተሰጠው። እኔ በምድርና በሰማይ ስልጣን ተሰጠኝ አለ እኮ።
አይልም። እኔ እዛ ያንን ጥቅስ ነው ያንን ጥቅስ ብቻ ነው የጠቀስኩልህ።
የተሰጠው ጌትነት ነው አይደለ?
እዛው አንድ ምንባብ ላይ ስማ ስማ፣ እዛው አንድ ምንባብ ላይ አንድ አምላክ አለ አብ ነው አለ።
So ያንን ጥቅስ
ከዛ ደግሞ አንድ ጌታ አለ እርሱም ኢየሱስ ነው አለ። አንድ አምላክ አብ ነው የሚለው ኢየሱስን አይመለከትም ካልክ አንድ ጌታ አለ ነው የሚለው። ስለዚህ ለምን አብም ጌታ እንደሆነ ታምናለህ አንተ?
Of course አብ ጌታ አብ እኮ ለአብ ጌትነት አይሰጠውም።
እስኪ አብ ጌታ ነው የሚል መጽሐፍ ቅዱስ ያሳይ። እስኪ አብ ጌታ ነው የሚል መጽሐፍ ቅዱስ ያሳይ።
አብ እንዴ ጌታዬ አምላኬ አምላኬ አይልም እንዴ ኢየሱስ ክርስቶስ?
አብ ጌታ ነው የሚል አይ እኔ ኢየሱስ ምን ይላል?
አምላኬ ሲል ጌታዬ የሚለው ቃል no, no, no፣ ጌትነት እኮ የስልጣን የስጦታ ሹመት ነው።
ስለዚህ አብ ጌታ አይደለም፣ ያው የሾመው ስለሌለ።
No, no, no፣ አብ ሰጪ ነው ጌትነት አብ ሰጪ ነው። የጌትነት ባለቤት ነው አብ።
እኮ እኔ ምንድን ነው የጠየኩ? ጌትነት ምንድን ነው ብዬ ጠይቄ ያለው ብሩኬ።
አብ የጌትነት ራሱ ባለቤቱ ነው አብ አይደለ ወይስ አይደለም?
አሳየኝ። አብ ጌታ ነው የሚል አሳየኝ።
አይ፣ በዚህ እንተማመንና አመጣልሃለሁ ነው አይደለም?
አሳየኝ። ለምን እንተማመን ትለኛለህ? አሳየኝ እንጂ።
የጌትነት ባለቤት አብ ነው ወይስ አይደለም ነው? በቃ ይሄን ብቻ አይደለም ወይ ነው በለኝ።
አሳየኝ ጥቅስ።
ነው ወይም አይደለም በለኝ ነው።
አሳየኝ። እኔ የመጽሐፍ ቅዱስ ጥቅስ አሳየኝ ነው ያልኩህ የኔ ወንድም። የእኔን እምነትማ እነግርሃለሁ፣ ችግር የለውም።
ጌትነት አምላክነትን ያካትታል አያካትትም?
ያካትታል። ይኸው ሊበላ ያካትታል። ስለዚህ ኢየሱስ ጌታ ነው ሲባል አምላክ ነዋ ታዲያ።
የእሱ gifted ነዋ፣ የተሰጠው ነዋ። ለእግዚአብሔር ግን፣ ለአብ ግን የሚሰጠው የለም ነው።
አሳየኝ ማስረጃ።
የሐዋርያት ሥራ 2:36።
ምን ይላል? እስኪ አንብብልኝ።
አይ፣ ቅድም ነግሬሃለሁ እኮ፣ አንተ ይመቻል፣ ክፈትና እኔ ጥቅሱ ከጠቀስኩልህ አንተ አውጥተህ አንብበው።
እሺ ያውጣልኝ እስኪ።
ዮሐንስ 5:27ንም ጨምርልኝ።
አብ ጌታ ነው የሚል ሊያሳየን ነው። ጥቅስ ተገኝቷል። ሐዋርያት ሥራ ምዕራፍ 2 ቁጥር
አላልኩም። Gifted ስጦታ gifted ነው ነው ያልኩት።
አይ እኔ እሱን አልጠየኩም።
ለምን
እኔ የጠየኩህ እሱን አይደለም። እኔ
አይደለም፣ ሰው ያላለውን no፣ ለአንተ እንዲመች ሰው ያላለውን ብሏል አትበላ። አብ የክርስቶስ ጌትነት የተሰጠው ነው እያልኩ ነው።
እኔ ደግሞ ምን ጠየቅኩ? እግዚአብሔር
የዛ የሰጪ ጌትነት ባለቤት ግን
እግዚአብሔር አብ ጌታ ነው የሚል አሳየኝ።
የሰጪ ጌትነቱ ባለቤት ግን አብ ነው እያልኩ ነው። Because እየሰጠ ስለሆነ ማለት ነው፣ ወይም እያደረገ ስለሆነ።
አብ እንደሆነ አሳየኝ። እኔ ቆይ ቆይ፣ እንደውም ቆይ አንድ ጊዜ።
ማን ሰጠው? ማን ሰጠው? አብ ካልሆነ፣ አብ ካልሰጠው ወይም እግዚአብሔር ካልሰጠው ማን ሰጠው? ጌትነትን ማን ሰጠው ለክርስቶስ? ንገረኝ።
እሺ ላንብብልህ። ቆላስይስ ምዕራፍ 1፣ ቆይ፣ ቆላስይስ ምዕራፍ 1 ላይ እንደዚህ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየትን ወዳገኘንበት ወደ ፍቅር ልጁ መንግስት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው ይላል። ማን ነው ይህ የማይታይ አምላክ ምሳሌ ማን ነው?
ኢየሱስ።
እሺ፣ የሚታዩትና የማይታዩት ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣን በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ትቀበላለህ አትቀበልም?
በአብ ተፈጠሩ ማለት ነው።
ይሄ አውቆ ነው እንትና ስልኩን ማርያምን ስልኩን ስጠኝ።
በአብ የሚል አሳየኝ እዛ ክፍል ላይ ብሩኬ።
ቆይ፣ እኔ እንዴት ነው የምትረዳው? አንድ ጌታ አንድ አምላክ አብ አለን ካለና አንድ ጌታ ክርስቶስ አለን ካለ እኮ መጽሐፉ ጨርሷል እኮ። አሁን የአንተ የመረዳትና ያለመረዳት ጉዳይ ነው እንጂ።
አንተ እንዴት እንደምትረዳ ነው ማወቅ የምፈልገው።
ቆይ ቆይ፣ እዛ ጋር ጨረሰው እኮ።
ቆይ፣ ሙሉ ጥቅሱን እራሱ አልጨረስኩም። ቆይ ልጨርስላችሁ። አብ ነው አለ ወንድማችን። እንግዲህ ምን እንደሚል ግን ልንገራችሁ፣ ለእናንተ ላንብብ። እርሱ የማይታይ አምላክ ምሳሌ ነው አለ። እርሱ የተባለው ማን ነው ስለው ኢየሱስ ነው አለ። Okay፣ እርሱ የማይታይ አምላክ ምሳሌ ነው ካለ በኋላ የሚታዩትና የማይታዩት ዙፋናትም ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል አለ። እንዲህ ያለው በማን ነው አለ ወንድማችን? በአብ ነው አለ። እንደዛ ነው ያልከኝ አይደል? ቀጣዩ immediately እዛው ጋር ቀጣዩ ምን ይላል? በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። The first born ነው ይላል። እንግሊዘኛው ላይ ልጅ ነው ይላል። አብ ልጅ ነው። ተበላ።
ቆይ ቆይ፣ እኔ ልበላ፣ ችግር የለውም።
በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። አብ በኩር ነው።
ችግር የለም፣ ችግር የለም። አንተ አሁን
ችግር የለምማ አትበል። አብ በኩር ነው።
አይ አይ፣ ለእኔ ችግር የለውም። ለእኔ ለመረዳት ምንም ችግር የለብኝም። እኔ ለመረዳት፣ አንተ ለመረዳት አይቸግርህ እንጂ።
ችግር የለውም እኮ አላልኩም። አብ በኩር ነው ወይ?
No፣ ከፍጥረት ሁላ በኩር እያለ ያለውማ ለክርስቶስ ነው። ፍጥረት ከፍጥረት ፍጥረት እያለ ፍጡር ነው ብያለሁ እኮ መጀመሪያም ስጀምር።
ዝም ብለህ እየገመትክ ነው። ቃሉ ፍጥረት ሁሉ በእርሱ ተፈጥረዋልና የሚል እና የሚል አያያዥ ሁላ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ነው የሚለው።
አሁን ተፈጥሯል ሲልህ ታዲያ ለማን ነው ተፈጥሯል? ከፍጥረት ሁላ በኩር የተባለው ለክርስቶስ ነው አይደለ?
የመጀመሪያው ፍጥረት እያለህ ነው። ስለዚህ ፍጡር ነው ብያለሁ እኮ ቅድም። ፍጡር ደግሞ ፈጣሪ አይደለማ።
እሱን አንተ አልክ።
አሁን አው ብለሃል እኮ፣ አሁን አው ብለሃል።
እሱን አንተ አልክ። ከፍጥረት ሁሉ በፊት በኩር እንደሆነ አምናለሁኝ እኔ። በኩር ማለት ፍጡር ማለት ነው ያልከው አንተ ነህ።
ከፍጥረት እያለ ከፍጥረት ሁላ በኩር ነው ካለ እኮ የመጀመሪያው ፍጥረት ነው እያለ እኮ።
በፊት በኩር ነው። በኩር ማለት የመጀመሪያ ልጅ ማለት ነው። የአብ ልጅ ነው።
የመጀመሪያ ፍጥረት ነው። የመጀመሪያ ፍጥረት ነው እያለ ነው። ግን የመጀመሪያ ፍጥረት የሆነው በምንድን ነው ነው?
እንዲህ አልክ። ይኸው ቀጣዩን verse እያንዳንዱ የወንድማችን ንግግር እዛው ጥቅስ ላይ እንዴት እንደሚመታ ማለት ነው።
አይ በምንድን ነው? በምንድን ነው?
እንግዲህ ሁሉ በእርሱ ተፈጥሯል ሲል በአብ ነው አለ። በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው ሲል ወንድማችን ደንግጦ ቀየር አደረገና ኢየሱስ ነው፣ ስለዚህ ፍጡር ነው አለ። ቀጣዩ verse ደግሞ
ነው እኮ ነው። ካልሆነማ እኮ ከፍጥረት ሁላ በኩር ነው አይልም እኮ። ከፍጥረት ሁላ በኩር ነው። አንተ አሁን ለምሳሌ ከቤተሰቡ ላይ የመጀመሪያ ልጅ ወይም በኩር ነህ ከተባልክ አንተ ፍጡር አለመሆንን ነው እንደሚናገረው ወይ?
ከባድ ነው እኮ የእግዚአብሔርን ቃል አለመቀበል በጣም ነው የሚያሳዝነው። በነገራችን ላይ
ለምን አንተ እኮ አሁን አቡዬ እንትን ማለት የለብህም ነው፣ ቃልህን ማጠፍ የለብህም። ግን የኔ ጥያቄ እሱ ጋር አይደለም። ከፍጥረት ሁላ በኩር ነው ሲል በምንድን ነው? በምንድን ነው?
ሃይማኖት ምንድን ነው?
የክርስቶስን አምላክ ማምለክ ነው አልኩ እኮ ከክርስቶስ ጋር።
ሃይማኖትም እንደ ህብረት የምታደርገው የት ነው?
የት ይመስላል?
እኔ እንጃ፣ እኔ አላውቅም። የት ነው የምታደርገው?
እኔ አንድን አምላክ በብቸኝነት ማምለክ ነው እኔ የማመልከው።
የት ነው ህብረት የምታደርገው? ከነማን ጋር ነው ህብረት?
ፈጣሪ የፈቀደው ቦታ፣ ያህዌ የፈቀደው ቦታ።
የት?
ያህዌ የፈቀደልኝ ቦታ፣ የሚመቸኝ ቦታ።
እኮ የት ነው እሱ?
የት ይመስላል?
ታፍርበታለህ እንዴ? ህብረትህን ታፍርበታለህ?
የት ይመስላል?
እኔ ለምን ገምታለሁኝ? ህፃን ልጅ ነህ እንዴ? ምንድን ነው አንተ የት ይመስላል ምናምን የምትለኝ?
አይ ማወቅ አለብህ። አንተ አስተማሪ አይደለ እንዴ?
እድሜ ስንት ነው?
አንድ ሰው ያህዌን አመልካለሁ ካለ ማወቅ አለብህ።
እድሜ ስንት ነው?
የኔ 34፣ 34።
34። እንዴ ታዲያ ለምንድን ነው እንደ 14 ዓመት ልጅ የምትሆነው?
አይ መገመት አለብህ። አንተ እኮ አሁን እኔ ቦታ ሰጥቼ እኮ ነው እያወራሁ ያለሁት። አንተ አስተማሪ ነህ። ከምነግረው ነገር ተነስቶ ቢያንስ አቡዬ ይገባዋል ብዬ ነው።
ህብረትህን ንገረኝ። የት ነው ህብረት የምታደርገው?
የት ይመስልሃል ነው? አንተ አስተማሪ አይደለህ? እንዴት ሰው ሲያወራ እንዴት አትገምትም?
እንትን ይመስለኛል፣ ቡዲዝም ይመስለኛል። ልክ ነህ? ቡዲዝም ይመስለኛል። ልክ ነህ?
በቃ ልክ ነህ። እና አሁን ጥያቄው መልስልኝ።
የቡዲዝም አማኝ ነህ?
ከፍጥረት ሁላ በኩር ነው ሲል ለክርስቶስ ከምን አንጻር ነው?
የቡዲዝም አማኝ ነህ?
አይ በቃ መልሰዋል እኮ አሁን።
አልመለስክም። የቡዲዝም አማኝ ነህ?
አንተ ብለሃል።
እኔ ብያለሁኝ። አዎ እኔ ስጠይቅ ያው ገምት አልከኝ፣ ቡዲዝም ገመትኩኝ። የቡዲዝም አማኝ ነህ ወይ?
አንተ እንዳልከው ነው።
ምንድን ነው እኔ እንዳልኩት? ተናገር። የቡዲዝም አማኝ ነህ?
እንዴ አንተ በዚህ ሰው ፊት አንተ የገመትከው ነገር አይደለም ማለት እኮ shame ነው። እንዴ አይገባህም እንዴ?
እሺ shame ከሆነ ችግር የለም ግን ስለዚህ እመና ትክክል ከሆንኩኝ የቡዲዝም አማኝ ነህ ወይስ አይደለም?
ታዲያ እኔ እኮ ነህ እኮ እያልኩኝ ነው አሁን።
የቡዲዝም አማኝ ነህ ወይስ ነህ? እንዴት ነው እኔ የምትለኝ? ያሟል እንዲህ እንዲህ ጭራሽ ነህ ትለኛለህ።
አንተ ነህ ያልከው ነኝ እያልኩህ ነው።
ስለዚህ የቡዲዝም አማኝ ነህ? አዎ ነኝ በለኝ ከሆንክ ማለት ነው።
አዎ አንተ እንዳልከው ነው አልኩኝ እኔ።
ምንድን ነው አንተ እንዳልከው ማለት?
አንተ ትክክል ነህ
እኮ። Okay እኔ ትክክል ነኝ። የቡዲዝም አማኝ ነህ? እ ምንድን ነው የቡዲዝም አማኝ ነው ወይ ይለኛል እንዴ? ምንድን ነው
ግን? ቆይ ቆይ አብዬ ለምንድን ነው የኔን ጥያቄ የሸሸኸው? ክርስቶስ ከፍጥረት ሁላ በኩር ነው ሲል ከምን አንጻር ነው?
ይህን ካልነገርከኝ ወዴትም አትሄድም። ህብረትህን ካልነገርከኝ ወዴትም አትሄድም። ህብረትህን ሳታፍርበት ዛሬ ካልተናገርክ ወዴትም አትሄድም። ህብረትህን ንገረኝ።
እኔ ከክርስቶስ ጋር ነው የክርስቶስን አምላክ የማመልከው። የምሬን ነው የምነግርህ።
እኮ ምን የት ነው ህብረት የምታደርገው?
የት ነው የሚያደርገው ክርስቶስ ህብረት የሚያደርገው የት ነው?
እኔ እንጃ፣ አንተ ንገረኝ እስኪ የት ነው? ለእሱም ሰጠው ህብረት።
ታዲያ የማታውቀው ቦታ ብነግርህ አታውቀውም እኮ።
ችግር የለም ንገረኝ እስኪ። እኔ search አደርጋለሁ፣ ከዚህ ስወጣ search አደርጋለሁ። ንገረኝ።
አሁን ጥያቄው የኔን ለምን አትመልስም? ለምን ትሸሸዋለህ? ቆይ።
ህብረትህ የት ነው? አትፈርበት፣ ተናገር።
እኔ ልፈርበትና አንተ ጥያቄው መልስልኝ።
እኔ ይህን ጥያቄ ሳትመልስልኝ አንተን ጥያቄ አልመልስም።
እሺ፣ አንተስ ለምን ታፍርበታለህ? አንተስ ለምን ታፍርበታለህ? ክርስቶስ ከፍጡር ሁላ በኩር ነው ሲል
Even እኔ የጠቀስኩትን
No, ከምን አንጻር ነው? ከምን አንጻር ነው?
ህብረትህን ተናገር።
አይ በቃ አንድ እኩል ሆንን ማለት ነው። አንተም shame ያዘ፣ እኔም shame ያዘኝ። አዎ በቃ አቡዬ፣ ለማንኛውም ግን አውቀኸኛል። ቆይ።
አትናገርም? ህብረትህን
አውቀኸኛል ወይ? መጀመሪያ ቆይ።
ህብረትህን አትናገርም ወይ? አትናገርም?
አይ፣ እንድነግርህ ከፈለክ የኔን ጥያቄ መጀመሪያ መልስልኝ።
አይ፣ እኔ የጠየኩህን መልስ። ህብረትህን ንገረኝ።
ምን ልበልህ? ምን እንድልህ ነው የፈለግከው? ሙሉ ወንጌል እንድልህ ነው?
እኔ እንጃ፣ እኔ ምን አውቃለሁኝ የት ህብረት እንደምታደርግ። ለምንድን ነው ምን ቅድም ብያለሁ። እኔ ይቅርታ ወንድሜ፣ እኔ 34 ዓመቴ ነው አልከኝ። የ14 ዓመት ልጅ አትምሰል። ህብረትህ የት ነው ብዬ ስጠይቅህ ምን እንድልህ ነው የምትፈልገው? ገምት ምናምን። Teenager አይደለም። ስለዚህ ተናገር። ህብረት የምታደርገው የት ነው?
እኔ እኮ አሁን ፍጡር ከምታመልክ ሰው ጋር አሁን አንተ የምትጠይቀው ጥያቄ በሙሉ መመለስ ማለት እኮ ህፃንነት እኮ ነው እሱ ራሱ። አሁን አንተ የኔ 34 ሆነህ አንተ የ14 ዓመት ልጅ ማድረግህ ነው የገረመህ። አሁን አንተ ፍጡር ነው የምታመልከው። የክርስቶስን አምላክ ማምለክ ትተህ ፍጡር እያመለክ አሁን ሰው መናቅህ ራሱ እኮ የአስራ
እሺ፣ እባካችሁን እኛ በክርስቶስ ኢየሱስ እንደማናፍር ታውቃላችሁ። ህብረታችንን ስንናገር በኩራት ነው። የምናመልከውን አምላክ ስንናገር በኩራት ነው። ጌታ ኢየሱስ ክርስቶስን ስናመልክ በኩራት ነው። እምነታችሁን ህብረት የምታደርጉበትን ለመናገር እንዲህ እያፈራችሁ ለምን እየገባችሁ እንደምታወሩ አይገባኝም። እና ለማንኛውም ቆላስይስ ምዕራፍ 1 ቁጥር 18፣ ቁጥር 15 ጀምሮ ያለው ወንድማችን ጭራሽ አይቶትም አያውቅምና በጣም ሲበላ ነበረና ለማንኛውም እዛ ክፍል ላይ ምን ይላል? ምን ብሎ ነበረ? መጀመሪያ ላይ የተነሳ ነው፣ የጌትነት ባለቤት ኢየሱስ አይደለ አለ። እዛ ቦታ ላይ ደግሞ ምን ይላል? ጌትነት ምንድን ነው? የእውነተኛ አምላክ ምሳሌ ነው አለ። ማንን? ጌታ ኢየሱስ ክርስቶስን። የእግዚአብሔር አብ ምሳሌ ነው። ማን? ጌታ ኢየሱስ ብቻ ነው። በነገራችን ላይ የእግዚአብሔር አብ እውነተኛ ምሳሌ ጌታ ኢየሱስ ብቻ ነው። የባህሪው ምሳሌ ተብሏል ደግሞ ዕብራውያን ላይ፣ የአብ የባህሪው ምሳሌ ጌታ ኢየሱስ ብቻ ነው። ከጌታ ኢየሱስ በቀር የባህሪው ምሳሌ የሆነ ማንም የትኛውም ፍጡር፣ እኛ የሰው ልጆች የእግዚአብሔር አብ የባህሪው ምሳሌ አይደለንም። ጌታ ኢየሱስ ክርስቶስ ጌትነት ጋር በተያያዘ የተወሰነ ነገር ለመጨመር ያህል ጌታ ኢየሱስ ከዘላለሙም የተባረከ አምላክ ነው። በግልጽ መጽሐፍ ቅዱስ የሚናገረው ነገር ነው እና ጌትነት ከአምላክነት ጋር የተያያዘ ነው አለ ወንድማችን። ትክክል ነው። ጌትነት ከአምላክነት ጋር የተያያዘ ነው። ስለዚህም ጌታ ኢየሱስ አምላክ ነው ካለ መጽሐፍ ቅዱስ ያው ከዘላለሙም አምላክ ነው ካለ ከዘላለሙም ጌታ ነው ማለት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ይናገራል። ሮሜ ምዕራፍ 5 ቁጥር 9ም ላይ ይናገራል ከዘላለሙ የተባረከ አምላክ እንደሆነማ ጌታ ኢየሱስ ክርስቶስ ማለት ነው። ይህ ጌታ ኢየሱስ ክርስቶስ ሰውነትን incarnate አደረገ፣ ሰው ሆነ። ስጋን incarnate አድርጎ ሰው ሆነ፣ ፍጹም ሰው ሆነ። አስቀድሞ ከዚህ ተዋህዶ በፊት ሁላችሁም እንደምታውቁት ሰውነት ምንም አይነት ጌትነት የለውም። ምንም አይነት ጌትነት ስላችሁ በሰማይና በምድር ላይ የተሰጠን ጌትነት አለ። ምድርን ግዛ ተብሏል። ገና አዳም ሲፈጠር እግዚአብሔር አምላክ በገነት ውስጥ ካስታወሳችሁ ምድርን ግዛት የሚል ትእዛዝ፣ ግዟት የሚል ትእዛዝ ለአዳምም ለሔዋንም ተሰጥቷል። በዚህ አጋጣሚ ደግሞ የጾታ እንትን እንዳይነሳ ቃሉ የሚለው ምንድን ነው? ለአዳምም ለሔዋንም ነው። ምድርን ግዟት ብሎ ምድርን የመግዛት ስልጣን ሰጥቷቸዋል። ነገር ግን ምድርን የመግዛት ሲባል በቃ አዕዋፋቱን እንትን ምንድን ነው ይሄ በምድር ያሉ እንስሳቱ ምናምን ምናምን ለእኛ የሚታዘዙ ለእኛ የሚገዙ ናቸው። ለምድር እኛ ከሌሎቹ ፍጥረታት የተሻለን የምንገዛቸው ነን። እኛ እንደምንፈልገው የምናደርጋቸው ማለት ነው። ውሃ ቢሆን ዛፍ ቢሆን ምን በቃ እያንዳንዱ በዚህ ምድር ላይ ያለውም ማለት ነው። በሰማይና በምድር ያለ ስልጣን ግን፣ በሰማይም ጭምር ያለ ስልጣን ግን የሰው ልጅ የለውም። የሰው ልጅ የለውም ከተዋህዶ በፊት ማለት ነው። ሰው ይህ ጌትነት የለውም የሰው ልጅ።
አሁን ከዘለዓለሙም አምላክ የሆነው ከዘለዓለሙም ጌታ የሆነው ጌታ ኢየሱስ ክርስቶስ መጥቶ ይህንን ሰውነት የራሱ አደረገ። ስለዚህ ሰውነት አስቀድሞ ያልነበረውን ጌትነት ተሰጠው ማለት ነው። የሰማችሁ ነው። ግልጽ ነው አይደል? በጣም ግልጽ ነው። ሰውነት አስቀድሞ ያልነበረውን በሰማይና በምድር ያለ ጌትነት ተሰጠው፣ ኖረው ማለት ነው። በምን ምክንያት? መለኮት ስጋን በመዋሃዱ ምክንያት። ስለዚህ የመለኮት ገንዘብ ሁሉ ለስጋ መቆጠር ጀመረ። የመለኮት ገንዘብ የስጋ ገንዘብ ሆነ፣ የስጋ ገንዘብ የመለኮት ገንዘብ ሆነ ሲባል ሰምታችሁ ታውቃላችሁ? የስጋ የሆኑ ለምሳሌ መታመም፣ መድከም፣ መራብ የሰውነት ገንዘብ ናቸው፣ የመለኮት አይደሉም። መለኮት አይራብም፣ አይጠማም፣ አይተኛም። ስጋን በመዋሃዱ ምክንያት ግን አምላክ ተራበ አለን። ለምን? ይህንን ሰውነት የራሱ ስላደረገ፣ ይህ ሰውነት ከእንግዲህ የእኔ ነው ስላለ በዛ ሰውነት ምክንያት አምላክ ተራበ፣ ተጠማ፣ ተኛ፣ አንቀላፋ አለን ማለት ነው። ልክ እንዲሁ ደግሞ እንደውም ቅዱስ ኤፍሬም ሶሪያዊ ምን ይላል? በጣም የምንወደው ውዳሴ ማርያም ዘሐሙስ ላይ ነው። ምንድን ነው? ዘመን የማይቆጠርለት መለኮት ዘመን ተቆጠረለት ይላል አይደል? ዘመን የማይቆጠር መለኮት ዘመን አይቆጠርለትም፣ ግን በተዋህዶ ምክንያት ዘመን ተቆጠረለት። ጅማሬ ያለው ስጋ ደግሞ ቀዳማዊ ዘላለማዊ ሆነ። ምን ማለት ነው? ጅማሬ ስጋ ጅማሬ አለው። መለኮትን በመዋሃዱ ምክንያት ግን የመለኮት ሁሉ ለእርሱ ስለሚነገርለት ዘላለማዊ ቀዳማዊ ተባለ። ጌታ ኢየሱስ ክርስቶስ ሰውነት እኮ እንዳልኳችሁ ሰውነት ጅማሬ አለው። ጌታ ኢየሱስ ጋር ስትመጡ ግን መለኮትን የተዋሃደ ሰው ስለሆነ ከአብርሃም በፊት ነው ያለው ሲል ትመለከታላችሁ። አንተ 50 ዓመት ያልሞላ ሰውዬ ከአብርሃም በፊት እንዴት ማነው አብርሃምን እንዴት አይቻለሁ ትላለህ ሲሉት፣ አዎ እኔ 50 ዓመት ያልሞላኝ ሰው ከአብርሃም በፊት አብርሃም ሳይወለድ በፊትም አለሁኝ አለ። የሚያስደንቅ ነው። የሚያስደንቅ ነው። አዎ ሰውነት ጅማሬ አለው። ጌታ ኢየሱስ ግን መለኮትን የተዋሃደ ሰውነት ስለሆነ ዮሐንስ ምን አለ? ከኔ በኋላ የሚመጣው ከኔ በፊት ነበር አለ። አሁን የሚመጣው ሲመጣ የምታዩት እርሱ ከኔ በፊት ነበር። ለምን? ከዘለዓለሙም ያለውን መለኮት ስለተዋሃደ። እና ይህ በጣም ግልጽ ቴዎሎጂ ነውና ሰው ያው የአለማመን መብት አለው። መጽሐፍ ቅዱስ ግን በግልጥ የነገረውን እውነት ጭራሽ ደግሞ እግዚአብሔር አብ እንኳን ስለ ልጁ የተናገረውን አለማመን በጣም ከባድ ነው። ዕብራውያን ምዕራፍ 1 ላይ የራሱ እግዚአብሔር አብ ነው፣ የእግዚአብሔር አብ ንግግር ነው የተቀመጠው። በነገራችን ላይ ቅዱስ ጳውሎስ ምን አለ? ከመላእክት መካከል አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ከቶ ለማን ነው? ለማንም እንዲህ አላለም። ለየትኛውም መልአክ አንተ ልጄ ነህ ዛሬ ወለድኩ ተብሎ አልተጻፈለት። እግዚአብሔር አብ እንደዛ አላለም። ለየትኛውም መልአክ አለ። ማን? ቅዱስ ጳውሎስ ዕብራውያን መልእክት ስለ መላእክትስ እንዲህ ተብሏል ብሎ ያስቀምጣል። መላእክት ምንድን ነው አገልግሎታቸውን መናፍስት እንደሆኑ ተናገረ። ስለ ልጁ ግን ይልና ስለ ኢየሱስ ግን ምን አለ? አምላክ ሆይ። ይህ በነገራችን ላይ እግዚአብሔር አብ ስለ ጌታ ኢየሱስ ክርስቶስ የተናገረው ንግግር ነው። አምላክ ሆይ ብሎ ጌታ ኢየሱስን ጠራው። ሰው ኢየሱስ ክርስቶስ አምላክ ነው። በእግዚአብሔር አብ የተነገረም ጭምር ነው የኢየሱስ አምላክነት። ኢየሱስ ስለ እግዚአብሔር አብ አምላክነት ተናግሯል? አዎ ተናግሯል። ወንጌላት ላይ ብዙ ቦታ ላይ አለ። እግዚአብሔር አብ አምላክ እንደሆነ ኢየሱስ ተናግሯል። ልክ እንዲሁ ደግሞ ጌታ ኢየሱስም እግዚአብሔር አብ አምላክ እንደሆነ ተናግሯል። እና ይህን ማመን አለማመን ግን ያው የእናንተ ምርጫ ነው። ዮሐንስ ወንጌል 5:26 ምንድን ነው የሚለው? እስኪ ጻፍልኝ ኤንጅል። መዝሙር ልክፈት፣ መዝሙር ልክፈትና እወጣለሁ። Okay እሺ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና። ቅድም ያልኩት ነገር ነበረ ወንድሜ ከሰማኸኝ። በአዲስ ኪዳን ላይ ተሰጠው፣ ተሰጠኝ የሚሉ ቃላትን ስንመለከት በደንብ ልናስተውል የሚገባን ነገር ምንድን ነው? ሰውነት አስቀድሞ ያልነበረውን ክብርና ስልጣን ሁሉ አግኝቷል። በምን ምክንያት? በወልድን ምንድን ነው መለኮትን በመዋሃዱ ምክንያት ማለት ነው። መለኮትን በመዋሃዱ ምክንያት አስቀድሞ ያልነበረው ነገር ሁሉ ኖሮታል። ሁሉ ያልነበረው ሰውነት መለኮትን በመዋሃዱ ምክንያት ሁሉ ያለው ሆኗል። So በዚህ ምክንያት ነው ተሰጠው፣ ተሰጠ፣ ተሰጠኝ፣ ጌታ ኢየሱስ ራሱ ተሰጠኝ እያለ ሲናገር ስለ ተዋህዶ ሰውነት እየተናገረ ነው። እና ከዛ አንጻር ነው ቤተክርስቲያን የምትረዳው ያንን ክፍል። ጨርቄን ላንጥፍልህ ሆሳዕና ልበል፣ ከነ ዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አርገኝ የኔ ጌታ።
እሺ፣ ነጥብ ያዙላቸው። አንዳንድ ጥያቄ ነው የምሰጠው ለአራቱም። ከአራቱም ጥሩ የመለሰ ይወስዳል ማለት ነው። እሺ ካሌብ፣ ጳጉሜ ማለት ቃሉ የምንድን ነው? ትርጉሙ ምንድን ነው?
የግሪክ ነው፣ ጭማሪ ማለት ይመስለኛል።
እሺ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ኖላዊ።
አቤት መምህር፣ እንዴት አመሸ?
እግዚአብሔር ይመስገን። እንደምን አሉ?
እግዚአብሔር ይመስገን። ዲያቆን አለሁ። እግዚአብሔር ይመስገን።
ልጠይቅ እርሶን?
አዎ ይጠይቁ።
እሺ፣ በአርመን ኦርቶዶክስ ቤተክርስቲያን ጳጉሜ ምን ይባላል?
አይ አሁን ተናግረውት አሁን ረሳሁት። አሁን ነግረውን ነበረ።
በቃ comment ላይ መጻፍ አይቻልም።
አይ ሳንጽፍ እንደው እቺ አቲክ የምትባለዋ ትሆን ATTIC የተባለችው?
አይ እሱ አይደለችም፣ እሱ አይደለችም።
እሺ ዲያቆን።
ያያ ዘለታ አይደለም መቼስ። ያያ።
አቤት። ሰላም ሰላም መምህር።
አትጻፉ፣ comment ላይ አትጻፉ፣ ማስጠንቀቂያ ነው። በአርመን ኦርቶዶክስ ቤተክርስቲያን ጳጉሜ ምን ትባላለች?
ውይ ማስታወስ አልቻልኩም።
እሺ ሄኖክ።
እኔም ማስታወስ አልቻልኩም።
እሺ comment ላይ ያላችሁ ሰዎች ማን ትባላለች? አሁን መልሱ። Comment ላይ ያላችሁ ሰዎች በአርመን ኦርቶዶክስ ቤተክርስቲያን ልክ እንደኛ 12 ወር አላቸው። 13ኛ ወርም አላቸው። 13ኛ ወራቸው ምን ብለው ይጠሩታል አርመኖች? አቪሌት። ልክ ነው። አቪሌት ተብሎ ይጠራል። አቪሌት ተብሎ ይጠራል። እሺ ካሌብ። ካሌብ።
አለሁ፣ እየሰማሁ ነው፣ እየጠበቅኩ ነው።
ከመለካውያን አንድ፣ ከኦሪየንታል ደግሞ ሁለት ጳጉሜ ወር የሚጠቀሙ አብያተ ክርስቲያናትን ንገረን።
ግሪክ፣ አርመን፣ ሶሪያ፣ ህንድ።
እሺ ኖላዊ።
ከመሌካውያን ዩጎዝላቪያ፣ ዩክሬንን ጨምሮ ከዛ በኋላ ግሪክ አለ፣ ሩሲያ አለች። ከኛ ደግሞ ግብፅ አለች፣ ሶሪያ አለች፣ እኛ አለን።
አይደለም። ያያ።
አርመን ናት በሶሪያ ፋንታ። እሺ ቀጥል።
እሺ ያያ።
አርመን፣ ግሪክ እና ግብፅ።
ከመለካውያን ብለህ ንገረኝ። ከመለካውያን እንደዚህ፣ ከኦሪየንታል ደግሞ እንደዚህ። የለም። ሄኖክ።
እኔ ልመልስ።
ሄኖክ።
ግሪክ፣ ግብፅ፣ ዩክሬን እና አርመን።
ከምን ንገረኛ። ከመለካውያን ይኸው ጳጉሜ የሚጠቀሙት፣ ከ Oriental ደግሞ ይኸው።
ከመልካውያን ዩክሬን እና አርመን፣ ከኛ ደግሞ ግብፅና ግሪክ።
አርመን መለካዊ ናት።
Okay.
ተው እንጂ ና ና እንዴ! ኧረ በፈጠረ ተው ተው ሄኖክ ተው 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 ትላለህ። እሺ የሚመልስ ከመለካውያን comment ላይ ስሙ። እሺ ከመለካውያን።
ግሪክ ከመሊካውያን።
እሺ አለፈ፣ እሱማ አለፈ። ካሌብ ከመለካውያን ጥቀሱ እስቲ። ከመለካውያን አቲክ የሚባሉ ደግሞ Hellenism የሚከተሉ Hellenian የሚባሉ አሉ። አንድ ከመለካውያን ግሪክ አለች። ከ Oriental አርመን ኦርቶዶክስ፣ አርመን ሐዋርያት ቤተክርስቲያን፣ ግብፅ ኦርቶዶክስ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲሁም ደግሞ ኤርትራ። ለምሳሌ የኤርትራ ኦርቶዶክስ ቤተክርስቲያን መስከረም 1 የምታከብረው ልክ እንደኛ ነው፣ calendar ሯ ማለት ነው። መንግስት የሚጠቀመው የውጭዎችን ነው፣ የኤርትራ መንግስት። የኤርትራ ኦርቶዶክስ ቤተክርስቲያን የምትጠቀመው ልክ እንደዛ ነው። መስቀል እንደኛ ነው የሚያከብሩት፣ ገና እንደኛ ነው የሚያከብሩት፣ ፋሲካ እንደኛ ነው የሚያከብሩት። እሺ ወደ ካሌብ ልሸጋገር። ዝግጁ ነው?
አዎ።
እሺ በቤተክርስቲያናችን የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕል ስንስል የእመቤታችን ልብሶች ቀለማቶቹ ሚስጥራቸው ምንድን ነው?
ቀለማቶቹ
ካላወቅኸው ይለፈኝ ማለት ትችላለህ።
ይለፈኝ።
እ?
የቀለማቶቹ ይለፍ።
ይለፍህ። እሺ ኖላዊ።
እሺ ቀይና ሰማያዊ ነው የምንጠቀመው። ሁለት ሁለት ትርጓሜ ያለው። ቀዩ ምድራዊ የአዳም ዘር መሆኗን የሚያሳይ ነው። አንድም ደግሞ በነፍስሽ ሰይፍ ያልፋል የተባለውን መከራዋን የሚገልጥ ነው። ሰማያዊ ደግሞ ሰማያዊ ክብር እንዳላት ሰማያዊ ክብሯን የሚገልጥ ነው።
እሺ ግማሽ ነው ያለው ነጥብ። እሺ ያያ።
ከውስጥ ቀይ የለበሰችው እና ከላይ ደግሞ ሰማያዊ፣ ከውስጥ የለበሰችው ዘላለማዊ ድንግልናዋን ያመለክታል። ከላይ ደግሞ ሰማያዊት መሆኗን እሱን ያመለክታል ማለት ነው።
ሄኖክ።
እሺ ከላይ ሰማያዊ ነው። ሰማያዊ ማለት ያው ዘላለማዊነትንም ነው የሚያሳየው። ቀዩ ደግሞ መከራዋን ስቃዩን ነው የሚያሳየው።
እሺ አልተመለሰም።
እና ሰው መሆንን ማለት ነው።
እሺ የእመቤታችን ምስለ ፍቁር ወልዳ ከውስጥ ቀይ የሆነ የምን ምሳሌ ነው? Comment ላይ ያላችሁ ሰዎች መጀመሪያ የቀዩን ነገሩ ይኸው ቀዩ ከውስጥ እሳተ መለኮትን በውስጧ ለመሸከሟ ለመጽነሷ ምሳሌ ነው። ሰው ለመሆንም አይደለም፣ የአዳም ዘር ለመሆኗም አይደለም። ቀይ የሚሆነው እመቤታችን ቅድስት ድንግል ማርያም ሰባቱን የእሳት መጋረጃ ወዴት ተሸክመሻል የሚለው አባ ሕርያቆስ ቅዳሴ እሱ ለመግለጽ ነው። ሰማያዊ ደግሞ የሚሄደው ሰማያዊ ክብሯን ነው። ለኖላዊ ግማሽ ሰጠሁት ለዛ ነው እንጂ ሰማያዊት ስለሆነች አይደለም። እመቤታችን ሰማያዊት አይደለችም። የአዳም ሰው የአዳም ልጅ ናት። ክብሯ ግን ንጽህናዋ ግን ሕይወቷ ግን ሰማያዊ ነው። ልክ እኛን ሀገራችን በሰማይ ነው እንዳለው። እሺ ከተለቀቀ ቪዲዮ ልጠይቃችሁ አንዳንድ የመጨረሻ። የመጀመሪያው ጥንታዊ የሆነው የቅድስት ሥላሴ ስዕል የት የተገኘ፣ በስንት ዓመተ ምህረት እንደተሳለ ይገመታል? ካሌብ comment ላይ እንዳትጽፉ፣ ማታውቀው ከሆነ ይለፈኝ።
ይለፈኝ፣ አልሰማሁም።
ኖላዊ።
ዲያቆን ይለፈኝ፣ አላየውም እሱም ቪዲዮ።
እሺ ያያ።
እኔም አላየውም መምህር።
ሄኖክ። ሄኖክ።
ይለፈኝ፣ ይሄን ነገር መረጃ አላየሁትም።
እሺ፣ comment ላይ የመጀመሪያው ጥንታዊው ለአብርሃም የተገለጹ ሶስት ሰዎች ያለበት የቅድስት ሥላሴ ስዕል በካታኮምብ ግበ ምድር ላይ ያለው በስንት ዓመተ ምህረት ነው? ማን ነው እባክህ? ጥሩ ሰው የመለሰው ዮዳሄ 300 AD catacomb። እሱ ትክክለኛ ምላሽ። በካታኮምብ በመጀመሪያው መቶ ክፍለ ዘመን ክርስቲያኖች ሶስት ሰዎች ቆመው ስላሴ፣ አብርሃም ደግሞ ተቀምጦ ለአብርሃም የተገለጹ ስላሴ የሚል በድንጋይ ላይ የተሳለ በግበ ምድር ላይ የሚገኝ ጥንታዊው ስዕል ነው። እሺ፣ አምስቱ የግዝት ቀናቶች እስቲ ንገረኝ ካሌብ።
የግዝት እሱም ይለፈኝ።
ኖላዊ።
ሰንበታት ቅዳሜና እሁድ፣ 12 የሚካኤል ቀን፣
እሺ።
21 የእመቤታችን ቀን፣ 29 በዓለ ወልድ።
በዓለ ወልድ። እሺ፣ ቃሎት ያሰማል። እሺ፣ እስቲ ያያ ድገመው።
ሰንበት ቅዳሜና እሁድ፣ የእመቤታችን 21፣ ቅዱስ ሚካኤል ከመላእክት እና 29 በዓለ ወልድ።
እሺ ጥሩ። አሁን ወደ ያያ አልፋለሁ ማለት ነው። ያያ፣ የእመቤታችን የቅድስት ድንግል ማርያም እረፍቷ እና ትንሣኤዋን ቤተክርስቲያናችን ታስባለች። እረፍቷ መቼ ነው? ትንሣኤዋ መቼ ነው የምናስበው? ያያ። Mute ላይ ነህ ያያ። እሺ ካላወቅከው ችግር የለም፣ ይለፊ ማለት ትችላለህ። ኧረ ተው comment ላይ ሰዎች ምን ሆናችኋል?
እሺ።
አይ። እሺ ከአሁን በኋላ block ነው ማድረጋችሁ። Comment ላይ የምጽፉ ሰዎች block ነው ማድረጋችሁ። Block ነው ማድረግ፣ በእኔ እንዳታዝኑ። ሄኖክ። ሄና ጠፋ ድምጿ።
ምን ነበረ ጥያቄው?
ጠፋበት ጥያቄ።
የእመቤታችን ወይ
እረፍቷ መቼ ነው የሚታሰበው?
እረፍቷ ጥር 21።
ትንሣኤዋስ?
ጥር 21።
ትንሣኤዋም ጥር 21 ነው።
ትንሣኤዋ ደግሞ ነሐሴ 16።
ነሐሴ 16። እሺ የጥያቄ እንኳን ስለተመለሰ አይያዝም፣ ሊያዝም አይችልም። እንዴ እንዴት ሊያዝ ይችላል?
No እረፍቷ ነው እንጂ ጥር 21።
አዎ እኮ አዎ። አይ ጥያቄው ሊያዝ አይችልም ብዬ ነው። ለዛ ነው። እሺ አንዳንድ ላቀብላችሁና እንግዲህ አንድ ከግማሽ አለው ኖላዊ፣ ካሌብ ደግሞ አንድ አለው እ የነሐሴ አይ ይሄማ comment ተጽፏላ።
የነሐሴውስ?
አንድ ጥያቄ ሁላችሁና ዞርና የመለየ ጥያቄ አንድ ጠይቃችሁና ሁላችሁ እንግዲህ የመለሰ ሰው በዛ እንትን ይደረጋል ማለት ነው። ያለው አማራጭ እሱ ስለሆነ ማለት ነው። እሺ ካሌብ፣ የድርሳነ ሚካኤል ደራሲ አባት ማን ይባላል?
Comment ይዘጋ።
እሺ comment ዝጉ።
የቀድሙን አሁን catacomb የሚለውን አሁን comment ላይ አይቼዋለሁ።
አዎ እኮ ማንም አልመለሰውም እኮ፣ ከአራታችሁ ማንም አልመለሰውም። ምንም አይነት ጥቅም የለውም። እሺ ዝጉላቸውና
ተጽፎ አይቼዋለሁ፣ ግን ስለደበረኝ ነው።
እንዳ ጎበዝ፣ አይ ጎበዝ፣ ታማኝነት በራሱ ጥሩ ነው። ሄኖክ ሲጀመር ውሸት እኮ አያምርበት። አካሄዱ ከእግዚአብሔር ጋር ያደረጋል የሚል። እሺ የድርሳነ ሚካኤል ደራሲ ማን ነው? ካሌብ።
እኔ ይለፈኝ መምህር፣ በቃ ተሸንፈ።
ኖላዊ።
ዲያቆን ይለፈኝ።
ያያ ያያ።
ይለፈኝ።
ሄኖክ። ሄኖክ።
ይለፈኝ።
ከባድ ነው።
ይለፈኝ ይለፈኝ።
እሺ comment ክፈቱላቸውና የድርሳነ ሚካኤል ደራሲ ማን ነው? Comment ላይ።
ከባድ ነው በጣም።
እሺ የድርሳነ ሚካኤል ደራሲ ማን ነው? Comment ላይ። እኔ ስንት ጊዜ live ላይ ብዬላችሁ የለ እንዴ ሰዎች ሆናችኋል። ይህ ይረሳል። አባ ዮሐንስ አይደለም፣ አባ ገብርኤል አይደለም፣ አባ ያዕቆብ አይደለም፣ ገብረስላሴ ራኑ አይደለም፣ አይደለም፣ አይደለም። አዎ ግብፃዊ አባት ነው እኮ ማን ነው? የድርሳነ ሚካኤል ደራሲ አይደለም። ባሲል ዘቂሳርያ አይደለም። ዱማቴዎስ ይባላል። ማቴዎስ ሳይሆን ዱማቴዎስ የተባለ የእስክንድሪያ ፓትርያርክ ነው። የእስክንድሪያ ብዙዎቹ ያው ድርሳነ ሚካኤል ሲባል ኢትዮጵያ ድርሳነ ላይ ሄደው ስለሚሮጡ። እሺ ካሌብ አሁን comment አጥፉላቸው፣ comment አጥፉላቸው። እሺ ከሄኖክ ልጀምር እስቲ። በቤተክርስቲያናችን ካሉት መጽሐፍቶች ውስጥ ላይ ከአረብኛ ወደ ግዕዝ የተተረጎሙ መጽሐፍቶች ሶስት ጠቁመኝ።
ከአረበኛ ወደ እንግሊዝኛ ነው።
ግዕዝ የተተረጎሙ መጽሐፍቶች፣ አዎ፣ ከአዋልድ መጽሐፍቶች ያው ፍንጭ ሰጠው።